በሱረቱ ሹዓራ 42ኛው ላይ እንዳየነው ማለት ነው። ኢንሻአላህ ላስታውሳችሁ በድጋሚ። አዎ እናንተ ያን ጊዜ ከቅርብ ባለሟሎቼ ትሆናላችሁ አላቸው የሚለው ነው ማለት ነው። በእርግጥም ብዙዎቻችን ሀብታም መሆንን እንመኛለን፣ ባለጸጋ መሆንን እንሻለን። ሀብታም መሆን ባለጸጋ መሆን እንመኛለን። ሀብታም መሆንም ባለጸጋ መሆንም እስልምና አይቃወመውም። ነገር ግን የህይወታችንን ግብ የህይወታችንን ዓላማ ባለጸጋ መሆንን ግን ቁርአን አጥብቆ ነው የሚያወግዘው። የሰው ልጆች በተለያየ ደረጃ ላይ ነው ህይወታችንን የምናሳልፈው የምንመራው። በእኛ ውስጥ ባለጸጎች አሉ፣ ከኛ ውስጥም ደግሞ ባለስልጣናቶች አሉ፣ ከኛ ውስጥ የእውቀት ባለቤቶች አሉ፣ ከኛ ውስጥ ድሆች አሉ፣ ከኛ ውስጥ ደግሞ ምንም የሌላቸው አሉ። አለኩልሃል ሁሉም ነገር አላህ በፈቀደውና እሱ በጻፈው ብቻ ነው ማንም ሰው እየኖረም ያለው ሊኖርም የሚችለው። አንዳንድ ሰዎች ግርም ይሉኛል። እነሱ ያሰቡት ሁሉ የሚሳካ ይመስላቸዋል። እነሱ ያቀዱት ያለሙት፣ እነሱ በሚያስቡትና በሚያቅዱት መሰረት የሚሄዱ ይመስላቸዋል። ነገር ግን ያ እስከ መቼ ድረስ ነው የሚቆየው የሚለውን እነሱ አያውቁም። አላህ ሱብሓነሁ ወተዓላ ለእኛ ሁሌም በእሱ በሚሻለን መልኩና እሱ በጻፈልን መልኩ እንጂ እየተንቀሳቀስንም እየበላንም እየኖርንም ያለነው ያለ እሱ ፍቃድ ግን ኖረንም አናቅም፣ ልንኖርም አንችልም። በዚህም በሱረቱ ሹዓራ 42ኛው ላይ አይተናል። ሁሌ እኔ እኔም እናንተም በምናቀርበው አቤቱታ ላይ ይነግረናል ማለት ነው። ለምንድን ነው እኔ ሀብታም ያልሆንኩት? ለምንድን ነው እኔ ያለኝን ነገር ሌሎች የሌላቸው ነገር አለ፣ ግን ደግሞ እኔ ካለኝ ነገር ላይ ይጨመርልኝ፣ ለምንድን ነው ያልተጨመረልኝ ብለን ሁሌም አቤቱታ በምናቀርበው ማለት ነው። በነገራችን ላይ ሱረቱ ሹዓራ የሙሳ አለይሂ ሰላም ታሪክን ነው በደንብ የሚያስተምረን ማለት ነው። ተፍሲሩን አይታችሁት ከሆነ ይቀጥል የምትሉ ከሆነ ኢንሻአላህ የእያንዳንዱ የቁርአን ተፍሲር አብረን እንቀጥላለን። ኡስታዞች ያው እያስተላለፉ ነው፣ ግን እኔ ሙሉ ለሙሉ ሳይሆን አለፍ አለፍ እያልን ማለት ነው። 78 ላይ ብንሄድ ማለት ነው 78፣ 79፣ 80 እስከ 81 82 ድረስ ሙሳ አለይሂ ሰላም አላህ ሱብሓነሁ ወተዓላን 78 ላይ እርሱ ፈጥሮኛል ይመራኛልም ይላል። 79ኛው ያበላኛል ያጠጣኛልም ይላል። 80ኛው ስታመምም ፈውስን ይለግሰኛል። 81 ይገድለኛል ከዚያም ህያው ያደርገኛል። 82 የፍርዱ ቀን ኃጢአቴን እንደሚምርልኝ ተስፋ አደርጋለሁ ብሎ የሚማጸነው ሙሳ አለይሂ ሰላም ነው ማለት ነውና ኢንሻአላህ አብሽሩ። በሱረቱ ሹዓራ 42ኛው ላይ እንዳየነው ማለት ነው። ኢንሻአላህ ላስታውሳችሁ በድጋሚ። አዎ እናንተ ያን ጊዜ ከቅርብ ባለሟሎቼ ትሆናላችሁ አላቸው የሚለው ነው ማለት ነው። በእርግጥም ብዙዎቻችን ሀብታም መሆንን እንመኛለን፣ ባለጸጋ መሆንን እንሻለን። ሀብታም መሆን ባለጸጋ መሆን እንመኛለን። ሀብታም መሆንም ባለጸጋ መሆንም እስልምና አይቃወመውም። ነገር ግን የህይወታችንን ግብ የህይወታችንን ዓላማ ባለጸጋ መሆንን ግን ቁርአን አጥብቆ ነው የሚያወግዘው። የሰው ልጆች በተለያየ ደረጃ ላይ ነው ህይወታችንን የምናሳልፈው የምንመራው።